ታዲያስ አዲስ።
ሕጋዊ ማስረጃችሁን እየያዛችሁ የተዘረፋችሁትን ሞባይልና ላፕቶፖች መጥታችሁ ተረከቡ ይላል የአዲስ አበባ ፖሊስ። ከታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። ያው እንግዲህ ለመጀመሪያ ጊዜ ይመስለኛል እንደዚህ አይነት ዜና ስንሰራ የተሰረቀ ኑና ውሰዱ። እኔ ሰምቼ አላቅም።
ካሁን በፊት አንዴ ያጋጠመን መሰለኝ፣ ግን እንደዚህ በስፋት 1000 ምናምን ሞባይል እንደዚህ ላፕቶፕ ነገር እኔም በስፋት እንደዚህ የመጀመሪያ ይመስለኛል። ግን ካሁን በፊትም እንደዚህ አባረን ይዘናል አይነት ነገር ዜና መስራታችንን ግን ትዝ ይለኛል።
እኔ በጣም ደስ ያለኝ አሁን ላፕቶፕ አለ እዚህ ውስጥ፣ የተለያዩ ኬብሎች አሉ፣ ስልኮች አሉ። እኔ በጣም ብዙ ሰው በተለይ ከውጭ ሀገር የመጡ ትልልቅ ስልኮች፣ ወይኔ iPhone ይሄ Pro Max ምናምን ትልልቅ ስልኮች የተወሰዱባቸው አውቃለሁኝ። እሱም ብቻ ሳይሆን ሌሎችም ማለት ነው። እንዴት ነው የኔ ነው ብለው መውሰድ የሚችሉት? ማለት አሉ ክፍለ ከተሞች የተጠቀሱ ሄደው ሌሎች ላፕቶፖችንም መውሰድ ይችላሉ። ግን እንዴት ነው የኔ ነው ብዬ መረከብ የምችለው ነው?
ሁለት ሶስት ነገሮች ናቸው የሚታዩኝ። አንደኛ ህጋዊ ደረሰኝ ካለሽ፣ ሁለተኛ
ህጋዊ ደረሰኝ ማለት እንዴት ነው?
የገዛሽበት ነው ላፕቶፑ ነው የስልኩን።
ከውጭ ከመጣልኝስ?
እንደዛ ከሆነ ደግሞ ጥሩ ጥያቄ ነው። ለምሳሌ ባለቤትሽ፣ የልጆችሽ ፎቶዎች ይኖራሉ፣ ማስረጃ።
ፖሊስ እንደ አንድ ማስረጃ እሱ ሊሆን ይችላል።
አዎ፣ ስለዚህ በአንዳንድ ሰነዶች ይገኛል ብዬ ተስፋ አድርጋለሁ። ግን ጥያቄሽ ጥሩ ስለሆነ ለምክትል ኮማንደር እናቀርበዋለን።
እኔ በጣም ደስ ያለኝ አሁን ከተማችን ውስጥ በጣም ሌብነት ተስፋፍቷል በብዛት ማለት ነው፣ እና የሚያዙ አይመስለኝም ነበር። እኔ አሁን የሆነ ነገር ከተሰረቀበት በኋላ አገኘሁት የሚል ሰው የእውነቴን ሰምቼ አላውቅም። ስለዚህ ደስ የሚል ወሬ ነው።
ጥሩ ወሬ ነው የዛሬ ቅዳሜ ምሽት ወሬ። ብዙ ጊዜ የሚያሳቅቁ ነገሮች እንዲሆነ ወንጀለኛው አልተያዘም፣ ከዛ ቁጭ ብለሽ ድባቴ ይፈጥራል። ድባቴ የምትለው ቃል በጣም ወድጃታለሁ። ድባቴ፣
የዘርፉ ባለሙያዎች የስሜት መውረድ ነው የሚሉት።
አዎ፣ ድብርት በቃ የሆነ ጭፍግግ የሚያደርግ ወይኔ ምንድን ነው አይነት ስሜት፣ ከተማችን ወዴት እየሄደች ነው ምናምን ነው የምትዩና ከዛ አንጻር አሁን ብዙዎች ቦሌ መንገድ ላይ walk ማድረግ ወይ በአትላስ በኩል መንቀሳቀስ፣ አዲስ አበባ ስቴዲየም አካባቢ መንቀሳቀስ ወይም ሜክሲኮ መገናኛ ምናምን እያልሽ ሰፈሩን ስትጠሪ የሆነ የሆነ ቦታ የሆነ የኬንያና የደቡብ አፍሪካ ሰፈሮች የሚመስሉ፣ ፖሊስ የማይገባበት የሚመስል።
አዎ በጣም በጣም አይነት ስሜት፣ አዎ የሚመስል ነገር አለ። በፊት የምንሰማው ስለ አሁን ስለጠቀስካቸው ከተሞች የምንሰማው ዘግናኝ አይነት እንትን እኛ ጋርም እየደረሰ እና አሁን እኔ የገባኝ ስልካችን ላይ ብዙ ነገር ማስቀመጥ ብናቆም፣ ገባህ አይደል? ድንገት ልናጣው እንችላለን እና ከእጅ ከወጣ በኋላ ወይኔ ይሄ ነገር አለበት ለካ ብለህ የምትሳቀቀውም ነገር ሊኖር ይችላል እና ስልካችን ላይ በቃ ብዙ ነገር አለማስቀመጥ፣ እኔ ከስልኩ በላይ ውስጡ ያለው document ነው የሚያሳዝነኝ የሚሉ ሰዎች አሉ አይደለ? ስለዚህ ስልካችንን በቃ ለማውሪያ ብቻ እንድንጠቀምበትም እየሆነን ነው።
አንድ የኔ የቅርብ ጓደኛ ሁለት ስልኮች አሉት። አንደኛው ሙትት ያለ ነው።
ሁሌ የሚያወራበት ነው የሚሆነው።
እሱን ውጭ ውጭ ነው አሁን walk ሲያረግ ወይ ወደ ውጭ ሲወጣ እሷን ይዞ ይወጣል። ቤት ቤት ደግሞ ሲሆን ወይ ቢሮ ውስጥ ደግሞ ሲሆን ከቤት የማይወጣ ስልክ አለ።
ከቤት የማይወጣ ስልክ አለ። የቤት ስልክ ነው እሱ
የቤት ስልክና የውጭ ስልክ እንደ የቤት ልጅና
አይደለ? ሞባይል የቤት ስልክ ሆኖ ማለት ነው።
ሞባይል የቤት ስልክ ሆኖ ይሄ አይፎኑ አዲሱ እሱ አይወጣም ከቤት። እቺ ኤሪክሰኗ እቺ ጭፍክክ ያለችዋ እሷን ይዞ ነው የሚወጣው።
ሞባይል የቤት ስልክ ሆኖ ግን ደስ ይላል።
ምንድነው አንድ አራቴ ስለሰረቁት ተማሮ ነው። እና ሰው በከተማው ሰው በሀገሩ እንዲህ ስቅቅ ብሎ እኔ አሜሪካን ሀገር አንድ ሁለት ዘመዶቼ ለምሽት ሊዝናኑ ሲወጡ በደረታቸው ኪስ ውስጥ 20ና 50 ዶላር ይዘው ወጡ። ምንድን ነው ብዬ ስጠይቅ የዛሬ 8 ዓመት ነው የምነግርሽ። ዲሲ ነው የሚኖሩት እና ዲሲ ደግሞ በጣም ወንጀለኛ ምናምን ያለበት ከተማ ነው። እና አይ ለሌባ ነው የያዝነው፣ ምናልባት ድንገት መጥተው አምጡ ቢሎ አዎ ለሌባ አንድ 50 ዶላር አንድ 20 ዝም ብለሽ የለኝም ካልሽ ምን እንደሚፈጠር አታውቂም።
አምጡ ቢሉ ለመስጠት የለኝም ማለት አይችሉም።
እችን ያዝ ብለሽ ለማባረር ማለት ነው። እና ይሄ ያኔ ተነግሮኝ በጣም በቃ ወይ ሀገር ምናምን ብዬ ነበረ። እያደር ወደ አንቺም ከተማ ወደዚህም እየመጣ መጣና ትንሽ የምንሰማቸው ነገሮች ሁሌም በቃ ቅድም እንዳልኩሽ ድባት የሚፈጥር ነው። ዛሬ ግን ደስ የሚል አይነት በቃ ስሜት የሚፈጥር አይነት ዜና ሰማን።
አዎ ከምንም በላይ ደግሞ በጣም ድባቴ የሚፈጥረው ነገር ሊዘርፉ የሚመጡ ሰዎች አንተ ይኑርህ አይኑርህ ሳያረጋግጡ የሚያደርሱበት ጉዳት እስከ ሞትም ሊሆን ይችላል። ምንም ላትይዝ ችግር እኮ የለም። የሆነ ነገር አድርገው ያለውን ጠይቀው ሰጥተሃቸው ይሂዱ። ከሌለህ ደግሞ አንተን ጉዳት ከማድረስ ምንም ጉዳይ የላቸውም። ግን ምንም ነገር ሳያውቁ መጀመሪያ ጉዳት ያደርሱብሃል። እሱ በጣም መጥፎ ነገር ነውና ምን ይጠቅማቸዋል?
ያው ላለፉት 6 ወራት በመዲናችን ስትዘዋወሩ መኪናችሁ ተሰብሮ ላፕቶፓችሁ የተዘረፋችሁ ወይ ደግሞ መንገድ ላይ በተለያየ አጋጣሚ ስልኮቻችሁን የተዘረፋችሁ ፖሊስ ማስረጃችሁን ይዛችሁ ኑና እቃችሁን ተረከቡኝ አይነት መረጃ አድርሶናል። እኛም ደግሞ የሚመለከታቸው ምክትል ኮማንደር ማርቆስ ናቸው እና እሳቸው ጋር ደወል አድርገን በዝርዝር ልንሰማው ነው። የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የዛሬ ትልቅ ወሬ ነው። በተለይ በየሚዲያው እኛን ጨምሮ ስለ ስልክ ስርቆት በጣም ይወራል። ስልክ እያናገሩ መሄድ የማይቻልባቸው ቦታዎች ሁሉ አሉ እስኪባል ድረስ። ለማንኛውም ዛሬ የሰማነው በርከት ያሉ ሞባይሎችን፣ ላፕቶፖችን ፖሊስ ይዣለሁ ብሏል። በጉዳዩ ላይ እንዲነግሩኝ እንደተለመደው ምክትል ኮማንደር ማርቆስ ጋር ደወል አድርጌ ያለው። እንደምን አመሹ?
ጤና ይስጥልኝ ሰይፉ፣ እንደምን አመሸህ?
የድል ዜና ደስ ይላል።
አዎ፣ እውነት ነው።
ያው ሮሮ በዛና እንደዚህ ደግሞ የሆነ ነገር ላይ ተደርሶ፣ ምክንያቱም የሆነ ነገር ሲባል እያጣራን ነው፣ የሆነ ነገር ሲባል እየተከታተልነው ነው፣ የሆነ ነገር እና በዛ ብዙ ወቀሳዎችን ስሰማ ነበር። አሁን ደግሞ እዚህ ላይ ደርሰናል አይነት መረጃ ይመስለኛል የያዙት።
አይ እውነት ነው። ያው ግን እነዚህ አሁን እንዳልከው የተለያዩ ሮሮዎች እና ይሰማሉ በተለያዩ ማህበራዊ ሚዲያዎች ላይ። ያው ችግሩ ምንድን ነው? ፖሊስ ዝም ብሎ ከመሬት ተነስቶ ስራ አይሰራም። መጀመሪያ ጥናት ማድረግ አለ። ሮሮዎች የት አካባቢ ያሉ፣ ምን አይነት ጥናት መደረግ አለበት፣ ወንጀል ፈጻሚዎቹ እነማን ናቸው፣ ለማን ነው የሚያቀብሉት የሚለው ነገር በሙሉ ጥናት ይፈልጋል እና በዛ መልኩ ተነስተህ ስትሰራ ነው ውጤታማ የምትሆነው። እንዳልከው እንግዲህ የአዲስ አበባ ፖሊስ ጥናት ላይ መነሻ አድርጎ ትልቅ ኦፕሬሽን አድርጓል። እነዚህ ኦፕሬሽን የተደረገባቸው ክፍለ ከተሞች አራዳ ክፍለ ከተማ፣ ልደታ፣ ቂርቆስ፣ ንፋስ ስልክ፣ የካና አዲስ ከተማ እንዲሁም አቃቂ ቃሊቲ ክፍለ ከተሞች ላይ ነው፣ ቦሌን ጨምሮ። በእነዚህ ክፍለ ከተሞች ላይ በተደረገ የአሰሳ ስራ እንግዲህ በጣም በርካታ የተሰረቁ እቃዎች ተገኝተዋል። በተለይ ደግሞ የተሰረቀን እቃ ተቀብለው የሚገዙ ግለሰቦች አሉ። እቃውንም በተለያየ አይነት መልኩ ደብቀው ያስቀምጣሉ። ከሚያስቀምጡባቸው ቦታዎች አንዱ ሸሽገው የሚያስቀምጡበት ሁኔታ አለ። ከዛም ባሻገር በህጋዊነት ከገዟቸው እቃዎች ቀላቅለው ህጋዊ አስመስለውም ለመሸጥ የሚሞክሩ ግለሰቦች እንዳሉ አረጋግጠናል። ዞሮ ዞሮ በተሰራው ስራ እንዳልከው ትልቅ ስራ ነው የተሰራው። ወደ 1232 የሞባይል ስልኮች ተይዘዋል። 87 ኮምፒውተር፣ የመሰረተ ልማት ኬብሎች፣ ጥቅሎች በጥቅል ሊገመቱ የሚችሉ በጣም በርካታ ተይዘዋል። ከዚህም ባሻገር ወደ 232 ስፖኪዮ እና 3 ቴሌቪዥን፣ 6 ፕሌይስቴሽኖች፣ አንድ ወታደራዊ ሬዲዮ ተይዟል። እንግዲህ በጣም በርካታ የተለያዩ የመኪና እቃዎችም የተያዙበት ሁኔታ አለ።
አይ ጥያቄ፣ ወታደራዊ ሬዲዮ ምንድን ነው?
እንግዲህ እነዚህ እንግዲህ በኋላ ላይ ነው ምርመራው የሚጣራው፣ ከየት ነው የሰረቀው፣ እንዴት ሊያገኘው ቻለ የሚለው ነገር ያው ቀጣይ የምንሄድበት ነው የሚሆነው። ዞሮ ዞሮ ከተያዙት ቁሳቁሶች ጋር ደምረን ለህዝብ ግልጽ አድርገናል። እንግዲህ ተጠርጣሪዎችን ከዚህ ጋር በተገናኘ ወደ 69 አካባቢ የሚቆጠሩ ተጠርጣሪዎች ለጊዜው ይዘናል። ምርመራችንን አጠናክረን የሚቀጥል ነው የሚሆነው። እነዚህ ኤግዚቢቶች ተይዘዋል። እነዚህ ኤግዚቢቶች ሲያዙ እንግዲህ ብርበራ የተደረገባቸው 82 ቤቶች ናቸው። ክፍለ ከተሞቹ ወደ 8 አካባቢ ናቸው። ቅድም እንደገለጽኩልህ ከእነዚህ ክፍለ ከተሞች ውስጥ 82 ቤቶች አካባቢ ነው ብርበራ የተደረገው። በጣም ደስ የሚል ዜና ነው። ሌላው እንደው ከዚሁ ዜና ጋር በተገናኘ ደስ የሚለው ዜና ምንድን ነው? ምናልባት ሞባይል የተሰረቀባቸው ግለሰቦች ካሉ ቀደም ሲል በገለጽኩልህ ክፍለ ከተሞች አካባቢ ሄደው ተገቢውን ማስረጃ በማቅረብ እቃዎቻቸውን መረከብ እንደሚችሉም ተቋማችን ግልጽ አድርጓል። ስለዚህ ሞባይል ተሰርቆ
ለምሳሌ ተገቢውን ማስረጃ ሲባል ለምሳሌ screen saver ላይ ባለቤቴ ፎቶ ቢኖር ያ ማስረጃ ነው ሊባል ይችላል።
እዛ አካባቢ ያሉ እንግዲህ መርማሪዎችና የምርመራ ክፍል ኃላፊዎች receipt ካለው ጥሩ ነው የሚሆነው። ከዛም ባሻገር እንግዲህ ንብረትህ ከሆነ አንደኛ መሄድ በራሱ አንድ ማስረጃ እኮ ደፍረህ መሄድ በራሱ መቼም የራሱ የሆነ ንብረት ያልሆነ ሰው ይሄዳል ተብሎ አይጠበቅም።
እሺ።
ፖሊስ እንደዛ አይጠብቅም። መሄዱ አንድ ማስረጃ ነው። ከዛ ባሻገር ደግሞ የሚያቀርባቸው የተለያዩ ማስረጃዎች ይኖራሉ። አንተ ያልከውም ሊሆን ይችላል። የባለቤቱ ፎቶግራፍ ሊኖር ይችላል። የተለያዩ መረጃዎች አንተ ብቻ የምታውቃቸው መረጃዎች ሊኖሩ ይችላሉ። Receipt ኦች ሊኖሩ ይችላሉ። IMEI number ኡንም ልታውቅ ትችላለህ። እነዚህ ማስረጃዎች አሉ። ሌሎች ተጨማሪ የሆኑ መረጃዎች ካሉ የምርመራ ኃላፊዎቹና መርማሪዎች ይገልጹላቸዋል። ዞሮ ዞሮ ሰው የተሰረቀው ንብረትን ማግኘት ስላለበት እነዚህ ሁኔታዎች አመቻችተናል። ስለዚህ ቀደም ሲል በገለጽናቸው ክፍለ ከተሞች አካባቢ ንብረቶቻቸው የተሰረቀባቸው ሰዎች ሄደው ንብረቶቻቸው መውሰድ እንደሚችሉ እናበስራለን ማለት ነው።
ምናልባት የንብረት ማስረጃ ጉዳይ አንዳንዴ የተሰረቀ ዕቃ በመግዛት ሌባን ማበረታታት አለ። አንዳንዴ ደግሞ ገዝቶ ከህጋዊ ቦታ receipt አለማስቀመጥ አለ። ከዛ አንጻር አሁን ሲሉኝ ነው ወደ ውስጥ የመመልከት የጀመርኩት። Receipt ኦችን ማስቀመጥ ለሆነ ቀን ይጠቅማል ማለት ነው።
ምንም ጥያቄ የለውም። አንደኛ ነገር ንብረቶቻችንን መግዛት ካለብን መግዛት ከሚገባ ህጋዊ ቦታ ላይ መግዛት አለብን ነው አንዱ። ሁለተኛው ነገር የምንገዛቸውን receipt ኦች መቀበል፣ ከነጋዴ መቀበልን ብቻ ሳይሆን በተገቢ አግባብ ማስቀመጥም ህጋዊነትንም የሚያረጋግጥ ስለሆነ ይህን ማድረግ እንደሚጠበቅባቸው ለመግለጽ ያክል ነው። ከዚህ መረጃ ጋር በተገናኘ ሰይፉ በገልጽ ደስ የሚለኝ ህብረተሰባችን እንግዲህ ከመቼም ጊዜ የበለጠ በአሁኑ ሰዓት ላይ እየሰጠን ያለው መረጃ በጣም የሚያስደንቅ ነው። አሁንም ይሄን መረጃ የመስጠቱን ነገር አጠናክሮ መቀጠል አለበት። ሁሌም እንደምንለው ፖሊስ ስራውን የሚሰራው መረጃን መሰረት በማድረግ ነው። ይሄን ሁሉም ሰው እንዲገነዘብ ያስፈልጋል። ሚዲያዎቻችንም ህብረተሰቡም መረጃ ሲሰጠን እኛ ደግሞ እንደዚህ አይነት ስራ ስንሰራ ውጤታማ ነገሮች ይገኛሉና ወደፊትም እንግዲህ አጠራጣሪ ነገሮች ካሉ ከወንጀል ከሚፈጸምባቸው ቦታዎች አንጻር ስምሪቱ መስተካከል አለበት። እንደዚህ አይነት ቦታዎች ላይ ወንጀል እየተፈጸመ ነው፣ ፖሊስ መመደብ አለበት የሚልም ራሱ comment ካለ ኮሚሽናችን ለመቀበል ዝግጁ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። እነዚህ ስራዎች ተሰርተዋል ማለት ነው።
ፍጥጥ ያሉ ነገሮች ነበሩ እኛም ጋር የሚመጡ ከአሁን በፊትም ብለናቸዋል። ለምሳሌ መብራቶች አሉ የሚታወቁ ስቴዲየም ጋር አትላስ ጋር ምናምን በደንብ በቀን በተለይ ሴቶች ተሽከርካሪ ይዘው ሲሄዱ በቀን በስነ ስርዓት መጥተው ስፖኪዮ ገንጥለው የሚሄዱ ታዳጊዎች እንዳሉ፣ ሌቦች እንዳሉ በተደጋጋሚ ሲገለጽ ነበር። እነሱስ ላይ ምን አይነት እርምጃ እየተወሰደ ነው ኮማንደር?
ያው እንግዲህ አሁን እንደገለጹ በርከት ያሉ ተጠርጣሪዎችን ይዘናል። እነዚህ ተጠርጣሪዎች ምርመራ በማስፋት ሌሎች ከእነሱ ጋር ደግሞ ግንኙነት ያላቸው ከእነሱ አብረው የሚሰሩ የሚቀበሏቸው ግለሰቦችን ጨምሮ ከዚህ በኋላ እየመነጠርን በህጉ አግባብ ለሚመለከተው የፍትህ አካል የምናቀርብ ነው የሚሆነው። ግን ሁል ጊዜ ለአሽከርካሪዎችም ለሴቶችም ብቻም ሳይሆን ለወንዶችም በማንኛውም ቦታ ላይ ላሉ ሰው የምመክረው ነገር ቢኖር ምንድን ነው፣ የፖሊስ የመረጃ ስልክ ቁጥሮችን መያዝ። የሆነ ሁኔታ በሚያጋጥም ሰዓት ላይ በስልክ ቁጥራችን ለምሳሌ 991 24 የሚሰራ ስልክ ስለሆነ በእነዚህ ስልክ ቁጥሮች መረጃዎችን መንገር፣ እዚህ አካባቢ ላይ እንቅስቃሴ ያለ የተለያዩ ሰዎች ወንጀል ለመፈጸም እየተንቀሳቀሱ ነው፣ ለፖሊስ አባላት ቦታው እንዲሸፈን አድርጎ የሚል መልዕክት ከህብረተሰቡ ስለምንፈልግ ይሄን በማድረግም ተባባሪ መሆን አለበት ሁሉም ሰው። ይሄን መልዕክት ነው የምናስተላልፍበት።
ምናልባት የስንብት ጥያቄ፣ አንዳንዴ ፖሊሶቹም ጋር ከሌባ ጋር የሚተባበሩ ፖሊሶች አሉ አይነት ሀሜትም እንሰማለን። ውስጥን የማጽዳቱ ስራስ ላይ ምን ያህል በርትታችኋል?
ያው ተደጋጋሚ እንደምንገልጸው የፖሊስ ስራ በጣም serious ነው። የሚቀልድ የፖሊስ አባል ካለ ያው በእንጀራው ላይ በራሱ በ life ኡ ላይ እንደቀለደ ነው የሚቆጠረው እውነት ለመናገር። ምክንያቱም የሚወሰደው የዲስፕሊን ስነ ስርዓት ቀላልም ግምት የሚሰጠው አይደለም፣ በወንጀልም ተጠያቂ ይሆናል። ግን እያንዳንዱ የፖሊስ አመራር እያንዳንዱን ፖሊስ ተቆጣጥሮ አይዘልቀውም። ስለዚህ ትክክል ያልሆነ ነገር ካገኙ ካዩ የትኛውም የህብረተሰብ ክፍል ደውሎ መረጃዎችን በመስጠት በትክክለኛ መረጃ ላይ የተመሰረተ ማስረጃ ካገኘን እኛ አጥፊ በሆኑ የፖሊስ አባሎችም የሆኑ አመራሮች ላይ የምንወስደው እርምጃ serious ነው። ይህን ህብረተሰቡ እንዲገነዘብ እንፈልጋለን። አንዳንድ ጊዜ የተለያዩ አሉባልታዎች አሉ። ይሄ ደግሞ በስነ ስርዓት ስራውን አክብሮ የሚሰራውንም የፖሊስ አባል ዲና የሚያደርግ ስለሆነ እዛ ጋርም ጥንቃቄ መደረግ መቻል አለበት። ግን አጥፊዎች ካሉ በምንም አይነት ታምር ማንም ሰው ምንም አይነት ርኅራኄ ሊሰማው አይገባም። ምክንያቱም በስራ ላይ፣ በሰላም ላይ፣ በደህንነት ላይ ስለሆነ ችግሩ የሚያመጣው እያንዳንዱ ሰው መረጃ በመስጠት መተባበር መቻል አለበት። እኛም እርምጃ ከመውሰድ ወደኋላ አንልም ማለት ነው።
ከልብ ከልብ አመሰግናለሁ። ዛሬ የተሰማ ትልቅ ዜና ነው። በተለይ ስልክና ላፕቶፕ የጠፋባችሁ ማስረጃችሁን በማቅረብ የጠፋባችሁ ላፕቶፕን መታችሁ መረከብ ትችላላችሁ እያለ ነው የአዲስ አበባ ፖሊስ። ምክትል ኮማንደር ማርቆስ ስለሰጡን መረጃ ከልብ እናመሰግናለን። መልካም አመሻሽ ብለናል።
በጣም አመሰግናለሁ። አመሰግናለሁ። አመሰግናለሁ።